ጤና ይስጥልኝ አቶ ደምሴ አመዴ።
ጤና ይስጥልኝ ወይዘሮ አለም መካሻ።
ደህና ነዎት? እንደምን ነዎት?
እግዚአብሔር ይመስገን ደህና ናችሁ?
ሰላም ነው? ጤናዎት እንዴት ነው?
ደህና ነኝ።
እሺ፣ እንዴት ነው? ቤተሰብ ሁሉ ደህና ነው?
ሁሉ ሰላም።
አሁን በምን ላይ ነው ያሉት?
እኔ ያው ክፍለ ሀገር፣ ወሎ ክፍለ ሀገር መቅደላ ወረዳ መጥቼ፣ ከአዲስ አበባ መጥቼ ያው መቅደላ ወረዳ ማሻ ከተማ ነው ያለው።
እሺ፣ በምንድን ነው የሚተዳደሩት?
መተዳደሪያ ብዙም የለኝም። ስራዬን አዲስ አበባ ነበር የነበረኝ ስራ። ያው እናቴ ታማሪ ቶሎ ድረስ ተብዬ በእናቴ ምክንያት መጣሁ። ስራዬን ትቼ ቤቴ ንብረቴ አዲስ አበባ ነበረ። ከዛ ተፈናቅዬ መጥቼ አሁን እናቴም ከዛ ዓለም በሞት ተለየች። ለጊዜው ማሻ ነኝ ያለሁት። ኑሮ ምናምን ብዙም የከፋኝ ነገር የለም። ደህና ነኝ።
ልጅስ ምናምን የለዎትም?
ልጅ ነበረችኝ እመቤት ደምሴ የምትባል፣ አዲስ አበባ እንደሄድኩኝ የወለድኳት። ገና በመፀነስ ላይ ያለች እናቷና እኔ ያው በስርቆሽ ስለነበረ ልጅቱ የተጸነሰችው፣ በኋላ ወደ 5 ወር ሲሆናት ካለንበት ቤት ተለያየን። መውለዷን ግን ሰምቻለሁ። ነገር ግን እስካሁን ልጄ ጋር በሬዲዮንም ሆነ በቴሌቪዥንም በሆነ ልገናኝ አልቻልኩም። መወለዷን አውቃለሁ፣ ግን በሕይወት ትኑር አትኑር አላውቅም።
ስንት አመት ይሆናታል?
39 ዓመቷ፣ 78 ዓመተ ምህረት ሐምሌ ወር ላይ ነው የተወለደችው።
የት አካባቢ?
የተወለደችው? አዲስ አበባ ነው፣ ግን ወደ ድሬዳዋም ናት አዋሽ አርባም ናት ይባላል። ግን ትውልድ ቦታዋ እናቲቱ ጎጃም ብቸና ሞጣ ብቸና የሚባል ሀገር ነበረ። አንድ አካባቢ ነበረ የምንኖረው። አዲስ አበባ እንቁላል ፋብሪካ አቶ ሙሉጌታ አካላት የሚባል ቤት ነበር እየሰራን ያለ ነው። በኋላ ስትጸነስ ተለያየን፣ ጠፋን፣ ፈርተን ተደብቀን ጠፋን። ከዛ መውለዷን ሰማሁ። በ78 ሐምሌ ወር ላይ ነው የተወለደችው። እናቲቱ ግን አዋሽ አርባ ወታደር ካምቦ ወታደር ባላግብታ ሌላ ልጅም ወልዳ ትኖራለች ይባላል። ልጄ ግን ትኑር አትኑር እናቷ ጋር ትሁን አትሁን አላውቅም።
በወቅቱ የነበሩችባቸው ሰዎች እርስዎ ጋር ይተዋወቁም ነበር?
ማለት አዲስ አበባ?
አዲስ አበባ የኖሩበት የእንቁላል ፋብሪካ ያሉት።
ያማ አብረን እኔና እሷ እኮ አብረን የነበርንበት ቦታ ነው። አብረን እያለን ትንሽ እናቲቱ ጋር ያው ትውውቅ ነበረን። ስርቆሽ ምናምን እንዲህ በድብብቆሽ ዝም ብለን የወጣትነት ነገር ነው። ተገናኘን። በኋላ ተጸነሰች። 5 ወር ሲሆናት እሷም ተዛ ቤት ጠፋች፣ እኔም ጠፋሁ። በመሀል መውለዷን ሰማሁ።
እሺ።
እኔና እሷን የሚያገናኘን አላገኘንም። እኔም እየሄድኩ ዘመዶቿን ጉለሌም ፒያሳ ምናምን አሉ የሚባሉት ጋር እየሄድኩ ጠይቅ ነበር እንዲያገናኙኝ። ሊያገናኙኝ አልቻልም። አላየናትም፣ ድሬዳዋ ናት፣ አዋሽ አርባ ናት ምናምን እያሉ እሷም ከቤተሰቦቿ ርቃ ስለነበረ አልተገናኘንም። በዛ ምክንያት ተለያይተን ቀረን እልሻለሁ።
እና አላፈላለጓትም ነበር?
ማፈላለግ ማለት ይሄ አይደለም ወይ?
አይ ምናልባት እንደው እነዚህ የሚያውቋት ሰዎች እንግዲህ አልጠየቅ
እናቲቱ ቤተሰብ ጋር ልትጠይቅ ልጅቱን ይዛ አልመጣችም። በአንድ ወቅት ላይ ልጅቱን ወልዳ ልጅቱም ትልቅ ሆና አንድ 4 እና 3 አመት ሆና ቁማ እየሄደች እያለ ይዛ መጣ። እዛ ያሳየቻቸው ልጆቹን ስጠይቃቸው በጣም ልጅ ወልዳለች አለ። ልጅን አፈላልገህ ማግኘት አለብህ ምናምን አሉኝ። ልጄን ባፈላለግም ምንም ልገናኝ አልቻልኩም። የሚያገናኘኝም አላገኘው። አልፎ ተርፎ ይኸው እንግዲህ 39 አመቷ ልጄ በህይወት ካለች።
እኒያ ሰዎች አሁን ብታስጠያይቋቸው ምናልባት እንደው ፊት ይሰጡ ይሆን? እኒያ በፊት እንቁላል ፋብሪካ
አያገኟትም። እኔ አሁን በኢቢኤስ ቲቪ አስመዝግቤያለሁ። እንግዲህ እግዚአብሔር ካለ ልጄ በህይወት ካለች እሷም እንደኔ እኔ እንደምፈልጋት አውቃ ልጄም ሆነች እናቲቱም መረጃ እናንተ ስታሰራጩ ስታፈላልጓት ካገኛችሁልኝ እናንተም ወረታ ከፋይ ሆናለሁ። ሰዎቹ አያገኟትም። ለምን ልጅቱ ቤተሰቦቼ ብላ እናቲቱ ወዲያ እነሱ ጋር እስካልተገናኘች ድረስ እኔ ላገኛት አልችልም። ግን አሁን በኢቢኤስ አስመዝግቤያለሁ፣ በቴሌቪዥን እንዲያፈላልጉልኝ አድርጌያለሁ። ተተገኘ ተገኘ፣ ካልተገኘች እንግዲህ እግዚአብሔር ያውቃል።
አብሽር፣ አላህ ያውቃል። አይዞት።
ያገኟታል።
ልጄን እንዲያገኛት ምኞቴ ነው። ጊዜም ቢያገናኝ ሳልሞት በአካል።
እስቲ እንደው በደንብ እንደው የሚናገሩት ነገር ካለ ስለ ልጅቷ፣ እንደው በህይወት ካለች እንደው የሚያስተላልፉት ካለ አስተላልፉና እንቋር።
እሺ፣ እመቤት ደምሴ ገና ሳትጸነሺ ሳትረገዢ ነው ስምሽ ወጣልሽ። እመቤት ደምሴ የምትባየው ከወይዘሮ ያሳብ አስቻለው የተወለድሽ የሞጣ ቢቸና የጎጃሜ ልጅ፣ እኔ አባትሽ ወሎዬ ነኝ። ይህንን ሲሰራጭ አይተሽ፣ በቴሌቪዥን አይተሽ፣ እነዚህ ዘመዶቼ ናቸው በኦንላይን ሊያፈላልጉሽ ነው። አይተሽ በህይወት ካለሽ እኔ እንደምፈልግሽ አንቺም ፈልገሽኝ እግዚአብሔር ለመገናኘት ያብቃን። ልጄ አንቺ ብቻ ነሽ ያለሽ ልጅ፣ ሌላ ልጅ የለኝም። ልጄን ሳላገኝ ሌላ ልጅ አልወልድም ብዬ እስካሁን ድረስ ሌላ ልጅ የለኝም። አሁን ትልቅ ሰው ሆኛለሁኝ። በእድሜም ገፍቻለሁ። የ60 ዓመት ሰው ጎልማሳ ሆኛለሁ። ልጄ ብትገኝ ለፈላጊዎችም ላገኙሽም ወረታ ከፋይ ነኝ። አንቺንም ቢሆን ብትገኝ በአካል ላይ ስጋ ብንገናኝ የምከፋባት አይደለሁም። ልጄ እባክሽ እኔ እንደምፈልግሽ አንቺም አፈላልገሽኝ እንገናኝ በህይወት ካለሽ ካልሞትሽ። ሁለተኛ ነገር እናቷ ያሳብ አስቻለው ብትሆኚ ልጄ በህይወት ካለች አገናኝ፣ ልጄም ወይም ደግሞ በህይወት ከሌለች ልጆችም ካሏት ልጆቹን አገናኝኝ፣ የልጆችን ልጅ እና በሰላም ለመገናኘት ያብቃን። የተለያየ ነው በጥላቻ በጠብ በምናምን ሳይሆን የኑሮ ሁኔታ ነው ያለያየን እንጂ እኔ አንቺን ቢሆን ጠልቼሽ አይደለም። ያሳብዬ በህይወት ካለሽ እንዴት ነሽ? ባለሽበት ቦታ አርባ ማነው አዋሽ አርባ የሚባል ላይ ወታደራዊ ካምፕ ባላግብተሽ ልጅ ወልደሽ እንደምትኖሪ የስሚ ስሚ ሰምቻለሁ። እና ልጄን ብታገናኝ አንቺን በስተ እግዚአብሔር በኩል እግዚአብሔር አንቺንም ወረታሽን የሚከፍልሽ እኔም ወረታሽን ለመክፈል